ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ጉንፋን ይዞ ድምፄ ዝግትግት ብሏል እንጂ እንዴት እየጮህኩ ነበረ፣ እየጨፈርኩ መለቄ ነበረ። ግን ምን ታደርጉታላችሁ? ጉንፋን ይዞኛል ማለት ነው። ኃይለኛ ጉንፋን ይዞኛል። ሰርጉን በቃ ይውላችሁ ከነ ብርዬ ጋር ስበላ ስጠጣ ስጨፍር አድሬ ኃይለኛ ድምፅ የምዝግትግት አለ ጉንፋንም ያዘኝ። መስዬ የኔ ቆንጆ ሺህ ዓመት ኑሪልኝ ብርዬ ወንድም አለም ማለት ነው። ሺህ ዓመት ኑሩ። የአብርሃም የይስሐቅ የያዕቆብን ጓዳ የባረከ አምላክ የእናንተንም ጓዳ ይባርክላችሁ። ዘራችሁ እንደ ምድር አሸዋ ይብዛ። ወልዳችሁ ሳሙ፣ የወለደቻችኋቸው ደግሞ የተባረኩ እግዚአብሔር አምላክ የሚባርካቸው የሚራሩ ለሀገር ለወገን የሚበጁ ይሁኑ። እግዚአብሔር አምላክ ዘራችሁ እንደ ምድር አሸዋ ይብዛ፣ ጓዳችሁ በበረከት ይባረክ። ፍቅርን ይስጣችሁ። ከሁሉም የበለጠ ፍቅር ነው። ትዕግስት ይስጣችሁ። ትዳር ማለት ቀላል አይደለም። ትዳር ማለት ቀልድ አይደለም። ትዕግስትን ይጠይቃል። እግዚአብሔር አምላክ በማያልቀው በረከቱ ትዕግስቱንን ያብዛላችሁ። መቻቻልን እግዚአብሔር አምላክ ይስጣችሁ። ከሁሉም በላይ ደግሞ መቻቻል ነው። እግዚአብሔር አምላክ መቻቻል ይስጣችሁ። እግዚአብሔር አምላክ እንዲህ ነው ሲያከብር ማለት ነው። እግዚአብሔር አምላክ አከበራችሁ ሁለታችሁንም ማለት ነው። አንዳንዴ በሚዲያ አውቃችሁት ቤተሰብ ዝምድና እንዲህ ሲፈጠር እንዴት ደስ ይላል መሰላችሁ። እኔ ብርዬን ያወቅኩትኝ በሚዲያ ነው። መልካም ወንድሜ የመጀመሪያ ኢትዮጵያ ብሄድ አገኘዋለሁ ብዬ ወይንም ደግሞ ይቀበለኛል ብዬ የማስበው መልካም ወንድሜ ነው። መስዬ እህት አለሜ የምወድሽ መስዬን ደግሞ ለምን እንደሆን አላቅም፣ ካየኋት ጊዜ ሰዓት አንስቼ ገና የመጀመሪያ ሳያት በጣም ነው የወደድኳትኝ፣ በጣም ነው የምወዳት። እግዚአብሔር አምላክ ኑሮሽ ትዳርሽ የተባረከ ይሁን። እንኳን ለዚህ አበቃሽ። በሚዲያ ላይ እንደዛ እንደተብጠለጠልሽ አሁን ደግሞ በሚዲያ ላይ እንደዚህ ክብር ድምቅ ሽብርቅ አልሽልኝ የኔ ውድ እህት ማለት ነው። ወይኔ ሲያማምሩ! ይሄ ጎንደር ቀሚስ አይኔ ላይ ቀረበ። እዚህ እናንተ እነዚህ ሚዜ ናቸው ምንድን ናቸው ደግሞ? ይሄን የጎንደር ቀሚስ የለበሱ ማለት ነው። ወየ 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 ወየው እንዴት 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 እንደሚያማምሩ እንግዲህ ከዚህ ጋር ማለት ነው። እስኪ ያልተያዙ ካሉ ፈለግ ፈለግ አድርጉ። ወንዶችም ሴቶችን እዚህ ጋር ያልተያዙ ከብሌን ውጭ እንግዲህ ሌሎችን አላቅም ማለት ነው። ያው ብሌን ባለትዳር ነች። ከብሌን ውጭ ያሉትን እንግዲህ ያልተያዘች ሴት ካለች ከዚህ ጋር ወንዶችዬ ለቀም ለቀም አድርጉ ማለት ነው። ወይኔ ሰርግ እኮ ሁልጊዜም በሰርግ ጊዜ እኮ ሌላ ተጫጭቶ ነው ሰው የሚሄደዋ እና በጣም ደስ ይላል። እግዚአብሔር አምላክ ይባርካችሁ። ሰርጋችሁን ደግሞ የት ላይ እንዳደረጋችሁት እንደዚህ ከህሙማን ጋር ማድረጋችሁ ይሄ ራሱ ትልቅ በረከት ነው። እግዚአብሔር አምላክ በበረከቱ ያስባችሁ። የእስራኤል ቅዱስ የእስራኤል አምላክ በማያልቀው በረከት ያስባችሁ። እግዚአብሔር በእውነት ደስ ይላል። ለማንም ሆዱ ለሞላ ለማንም ውርጋጥ ከማብላት መጥቶ ደግሞ በጣም ብዙ አቃቂር አውጥቶ ለሚሄድ ሰው ከማብላት እንደዚህ ለአይምሮ ህሙማን ጋር አብሮ ማሳለፍ ይሄ በምድርም በሰማይም ጽድቅን የምታገኙበት ነውና ሌሎቻችሁም ያላገባችሁ ልጆች ይሄንን አርያ ብትከተሉና ማንኛውንም ድግስ ስታደርጉ በየአካባቢያችሁ ላለ አረጋውያን እንደዚህ ብትመግቡ በጣም ደስ ይላል ማለት ነው። ምክንያቱም በየቦታው ላይ አሉ አረጋውያን፣ እንደዚህ የህሙማን መረዳጃዎች በየቦታው አለ ማለት ነው። አሁን ብርዬ ያው እንግዲህ አዲስ አበባ ላይ ነው ያደረገ። አዲስ አበባ ባለበት ከዚህ አድርጓል። ግን እያንዳንዳችን ከክፍለ ሀገር መጥተን ህዛ ልናደርግ ነው ወይ ምናምን ብላችሁ ልትጠይቁ ይሆናል። ግን በየክፍለ ሀገሩ በጣም እንደዚህ አይነት ነገር አሁን እየተከፈተ እየተቋቋመ ነው ያለ። ለምሳሌ አሁን ጎንደር አለ ማለት ነው የህሙማን እኛው በኛ የሚል አለ መረዳጃ። ስለዚህ እኛው በኛ የሚል አለ።
ህሙማን የሚረዳበትና ያንም መርዳት ትችላላችሁ፣ መሄድ ትችላላችሁ። እዛው አካባቢ ያላችሁ ልደት ሲኖራችሁ፣ ክርስትና ሲኖራችሁ፣ እንደዚህ ቀለበት ድግስ ሲኖራችሁ ሄዳችሁ ከህሙማን ጋር እንደዚህ ብታከብሩ በጣም አሪፍ ነው ብዬ አስባለሁኝ። እና እግዚአብሔር አምላክ የነመሲነን ትዳር ይባርክላቸው። በጣም ነው ደስ ያለኝ፣ ከሚባለው ከሚባለው በላይ ደስ ብሎኛል። በእውነት ነው ምላችሁ። እና እግዚአብሔር ይመስገን። ሙሽሮቹ ታምራላችሁ፣ ሚዜዎች ታምራላችሁ፣ ደስ ትላላችሁ ሁላችሁም። እግዚአብሔር አምላክ የሰላም አለቃ የሰላም ንጉሥ ፍቅራችሁን ያብዛላችሁ። የዛሬ ዓመት ደግሞ የሚሚ እናት ወይም ደግሞ የማሙሽ እናት ሁናችሁ ተባርካችሁ እንያችሁ ማለት ነው። እግዚአብሔር ሁሉን ነገር እኔ እንጃ ምን እንደምል፣ እኔ ቃላት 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 የለኝም። እኔ ቃላት የለኝም በእውነት። ጉንፋን ባይዘኝ ከዚህ በላይ መናገርና ማለት እችል ነበረ። ከዚህ ጋር ደግሞ ዜማችን እያየሁት ነው። እስኪ ና ወጣ ወጣ በል እስኪ ዜማችን፣ እንዴ ዜማችን ሸክ ብሎ ቁጭ ብሏል። በቃ ከዚህ ጋር ማለት ነው። እንደ ዜማችን እዩት እዩት እዩት። ቆይማ ዜማ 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 ላሳያችሁ። በቃ ዜማን እዩት ፈልጉት ማለት ነው። ዜማ ሸክ ብሏል ማለት ነው። ምክንያቱም አባት ነዋ እንዴ ያኔ እኮ የመጀመሪያ እኮ አባት ሆኖ ያፈራረመ እሱ ነው። ቄስ ነዋ ቄስ ዜማ ዜማችን ማለት ነው። ዜማ እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። በዚህ አጋጣሚ ዜማ የትንሽ ትልቅ ነው፣ እድሜው ትንሽ ቢሆንም ግን አንደኛ የእግዚአብሔር ቃል የገባው እንደ እግዚአብሔር ቃል የሚመላለስ ቄስ ነው የሚባል ዜማ ወይስ ዲያቆን ነው? እኔ እንጃ። እንግዲህ ቄስ ይሁን ዲያቆኑን አላወቅኩም። የቤተ ክርስቲያን አገልጋይ ነው። ግን ያው ቄስና ዲያቆን ከሚለው ላይ ሁለቱ እንዳይምታታብኝ ይቅርታ ማለት ነው። እሱ ነው ከመጀመሪያው ጀምሮ ያኔ በዛ በነበረው ግርግር አንስቶ እስካሁን እንግዲህ አብሯቸው ያለ ማለት ነው። ዜማችን እግዚአብሔር ይስጥህ፣ ልጅህን ያሳድግልህ፣ ትዳርክን ይባርክልህ ወንድም አለም። እንደዚህ ለቁም ነገር እንዲበቁ ከጎናቸው ሁናችሁ መክራችሁ ዘክራችሁ ለዚህ ላደረሳችኋቸው ቤተሰቦች እጅግ አድርገን እናመሰግናለን። የብርዬ ቤተሰቦች፣ የመስዬ ቤተሰቦች፣ የቲክቶኮችም ሆናችሁ የዩቱብ ቤተሰቦች ሁላችሁም ከዚህ ያላችሁት እንኳን ደስ ያላችሁ። መስዬና ብርዬን በእንደዚህ አይነት መልኩ ማየታችን በጣም ደስ ብሎናል። እናንተም አግቡ፣ ውለዱ፣ ክበዱ እላለሁኝ። ውድ ኢትዮጵያውያን፣ ኤርትራውያን፣ የሰው ደስታ የሚያስደስታችሁ በሙሉ እንኳን ደስ አላችሁ። ይህን ቪዲዮ ከወደዳችሁት like፣ share አድርጉ፣ ደስታችሁን ግለጹላቸው። በዚች አጠር ያለች የደስታ ቪዲዮ የምሰነባበታችሁ እምነቴን አልክድም የሁለገብ ቻናል ነኝ። ሰላም ሁኑልኝ። Bye bye።